በአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የአስፈጻሚ አካላትን የአንደኛ ሩብ ዓመት እቅድ አፈጻጸም በመገምገም የቀጣይ ወራት የትኩረት አቅጣጫን አስቀምጧል። የአዲስ አበባ መንገዶች ባለስልጣን፣ የውሃና ፍሳሽ ባለስልጣን እንዲሁም የኤሌክትሪክ አገልግሎት የእቅድ አፈጻጸማቸው ከተገመገሙት ተቋማት መካከል ናቸው። የተቋማቱ የስራ ኃላፊዎችም በሩብ ዓመቱ ያቀዱትንና የፈጸሙትን በሪፖርታቸው አቅርበዋል።
152 ሚሊዮን አካባቢ የሚጠጉ የተለያዩ እንደ ኮንትራክተር በምንሰራበት ጊዜ ግብአት ሊሆኑ የሚችሉ ግዢዎችን አከናውነናል። በተመሳሳይ 3 ቢሊዮን ብር በላይ ወጪ የሚያወጡ ሶስት ትልልቅ ፕሮጀክቶችን ውለታ መፈረም የቻልንበት አመት ነበረ።
3 ወራት ተግባራት የጨረታ ሰነድ ማዘጋጀት፣ expression of interest አዘጋጅቶ አየር ላይ ማዋል የመሳሰሉትን የቅድመ ዝግጅት ስራዎች 100% ተጠናቀዋል። ሁለተኛው ቀሪውን 40 ሺህ የምናመርትበት አካባቢ ሳንፍ እና ኮዬ ፈጬ አካባቢ ነው። ይህም ቅድም እንዳልኩት ነው፣ የቅድመ ዝግጅት ስራዎች ናቸው። ይህም ጥሩ ሁኔታ ላይ እየሄደ ነው ያለው።
መሰረተ ልማትን ከማስፋፋት አንጻር ይሄ በአዲስ መልክ የሚዘረጉትን ነው። በእቅድ የተያዘው 210 ኪሎ ሜትር ነው። ክንውኑ ወደ 67.5 ነው፣ ወደ 33% ነው። ዝቅተኛ መስመርንም ስናይ በተመሳሳይ ይሄም ደከም ያለ ነው። ባለፈው ክረምት ላይ ለእኛ እንደ ኤሌክትሪክ ተቋም በጣም operation ኑን sustain ማድረግ ላይ በጣም focus ተደርጎ የሚሰራባቸው ጊዜያት ናቸው። ኦፕሬሽን ላይ በጣም ትልቅ ፈተና የምናሳልፍበት ጊዜ ነው። እንደሚታወቀው አብዛኛው ኔትወርካችን በእንጨት ምሰሶ በ bare conductor የተገነባ ከመሆኑ ጋር ተያይዞ ክረምትን በከፍተኛ challenge የምናሳልፍበት ጊዜ ከመሆኑ ጋር ተያይዞ አዲስ መስመር ዝርጋታ ወይም አዲስ ደንበኛ ማገናኘት የሚባለው በ first quarter ላይ በአብዛኛው ደካማ ነው የሚሆነው።
የውሃ ብክነትን ለመከላከል የሚያስችሉ ስራዎችን መስራት፣ ያረጁ የኤሌክትሪክ መስመሮችን መጠገን ትኩረት አድርገው መስራታቸውን ተቋማቱ ያነሱ ሲሆን፣ የወሰን ማስከበር ችግር ደግሞ ለመንገዶች ባለስልጣን ፈተና ሆኖ እንደቀጠለበት አንስቷል።
ከተማ ውስጥ ያለውን አጠቃላይ የውሃ ስርጭት አሁን ሰውኛ በሆነ ነገር ነው እየመራን ያለ ነው። ቅድም እንዳልኳቸው call center ውስጥ በሚኖሩ ጥሪዎች መረጃ በመቀበል ሰራተኛው ጋር ደውሎ ተፈቷል አልተፈታም፣ ባለጉዳዩ ደርሷል አልደረሰም በሚል አሰራር ነው። ይህንን centrally በ head office ደረጃ ሆኖ የሚፈሰውን ውሃ አጠቃላይ action ኑን control የምናደርግበት ዘመናዊ አሰራር ነው። ይህም በአሁኑ ሰዓት በጥሩ ሁኔታ እየሄደ ነው ያለው። የዲዛይን ክለሳ ስራ ተጀምሯል። ይህም እንግዲህ ከተማችን የፕሮጀክት ሲጠናቀቅ በጣም ትልቅ እምርታ በውሃው ላይ ይመጣል ተብሎ ይታሰባል።
ወሰን ማስከበር ምክንያት ያልተነሳ ነው። አምና ትልቁ ችግር የነበረው እንግዲህ የካሳ ልዩነት አለመከፈል ነው። ካቢኔው በልዩ ሁኔታ አይቶ የካሳ ልዩነትን ያለፈው አመት ሰኔ ላይ የወሰነ እንደመሆኑ አሁን ክፍለ ከተሞቹ በልዩ ሁኔታ ልዩ ትኩረትና ርብርብ አድርገው እንዲያነሱ ምክር ቤቱም በዚህ አጋጣሚ ቢያግዘን ቀመው የኮንስትራክሽን እቃዎች በከፍተኛ ሁኔታ በመናራቸው ምክንያት በሚፈለገው ፍጥነት ያለፉትን 3 ወራት ላይ መሰራት አልቻለም።
ዓመታትን ያስቆጠረው የአቃቂ ቱሉ ዲምቱ የመንገድ ፕሮጀክት ዕጣ ፈንታን አስመልክቶም ከምክር ቤት አባላት ለተነሳው ጥያቄም የመንገዶች ባለስልጣን ምላሽ ሰጥቷል።
የቃሊቲ መንገድ ይሰራል፣ ስራው ይጀመራል ወይስ አይጀመርም?
የፌዴራል መንግስት ቅድም እንዳቀረብኩት ወደ 2 ቢሊዮን ብር የሚሆን በጀት በልዩ ሁኔታ የፈቀደበት ስላለ በልዩ ትኩረት የህብረተሰቡን የረዥም ጊዜ ጥያቄ የምንፈታበት ነው። ለአንድ አመት ፕሮጀክቱ ሙሉ ለሙሉ ቆሞ እንደነበረ ይታወሳል።
ተቋማቱ እቅዶቻቸውን ሲያቅዱ የህብረተሰቡን ፍላጎት በመረዳት ሊሆን ይገባል ያሉት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ልዕልቲ ግደይ በአገልግሎት ላይ የሚታየውን ብልሹ አሰራርና ሌብነትን ማስቀረትም በትኩረት ሊሰራበት ይገባል ብለዋል።
የሌብነት ጉዳይን እንደ አንድ ትልቅ ግብ አድርጎ አለመያዝ ማለት ልምምዱን ማስቀጠል እንደመፈለግ ነው የሚቆጠረውና እንደ አንድ ግብ ሁላችሁም ልታስቀምጡት ይገባል። በተቋም ያሉ በአገልግሎት አሰጣጥ ላይ የሚታዩ ሌብነቶች፣ ብልሹ አሰራሮችን ከማስቀረት አንጻር እንደ ግብ ተይዞ መታቀድ አለበት።
የመንገድ ግንባታዎች ከመጀመራቸው በፊት የወሰን ማስከበር ስራን ማጠናቀቅ፣ የውሃ አቅርቦትን ማሳደግና ያረጁ የኤሌክትሪክ መስመሮችን በመቀየር የኤሌክትሪክ መቆራረጥን መቅረፍ ትኩረት ሊደረግባቸው እንደሚገባም ነው ያሳሰቡት።
የወሰን ማስከበር ጉዳይ ለስራችሁ የዚህን ያክል እንቅፋት እንደሚሆናችሁ ከታወቀ መቆምና መገምገም ያስፈልጋል። ፕሮጀክቱን ከመጀመራችሁ በፊት የምታጠናቀቁት የወሰን ማስከበር አፈጻጸም at least ስራውን ከጀመራችሁ በኋላ ወገብ አስይዞ የማያስቆም ደረጃ ላይ ከደረሰ በኋላ መጀመር መቻል አለበት። ካልሆነ ባይጀመር ይሻላል። ለውሃና ፍሳሽ ባለስልጣን ዝም ብሎ ጩኸት ብቻ እንዳይሆን በየመድረኩ ውሃ በፈረቃ አይመጣም፣ እናንተ እኛ ፈረቃ አውጥተናል የሚለው ብዙም ችግሩን ስለማይፈታ መከታተል የምትችሉበትን ዘመናዊ አሰራር ተግባራዊ ማድረግ ቀጣይ የትኩረት አቅጣጫችሁ እንዲሆን ነው።
ቋሚ ኮሚቴው በተቋማቱ እቅዶች ላይም የጋራ መግባቢያ ስምምነት ሰነድ ተፈራርሟል።